بسم الله الرحمن الرحيم.
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. هذا المجلس السابع والأخير إن شاء الله تعالى من مجالس التعليق على أسباب شرح الصدور للإمام شمس الدين ابن القيم رحمه الله تعالى. التاسع ترك فضول النظر والكلام والاستماع والخلطة والأكل والنوم. ዘጠነኛው የልብ መረጋጋት የደረት መስፋት እንዲኖር የሚያግዘው ነገር ተርኩ فضول النظر፣ ومنها ከአስባቡ شرح الصدر ترك فضول النظر ትርፍ እይታን አላስፈላጊ እይታን መተው፣ والكلام ትርፍና አላስፈላጊ ንግግርን መተው፣ والاستماع ትርፍና አላስፈላጊ መስማትን ማዳመጥን መተው፣ والخلطة ትርፍና አላስፈላጊ ከሰው ጋር መገናኘትና መቀላቀልን መተው፣ والأكل والنوم እንደዚሁ ትርፍና አላስፈላጊ እንቅልፍና አክል ምግብን መተው ነዋ። ልብ እንዲረጋጋ ሰላም እንዲያገኝ ደረት ሰፊ እንዲሆን ከሚያግዙ ነገሮች አንዱ በጥቅሉ በመሰረቱ ሐላል እንኳ ቢሆን ማይጠቅምን ነገር መተውም ነው የተፈለገው። ይሄን በመሰረቱ ሐላል እንኳ ቢሆን ማይጠቅምን ነገር መተው ማለት ነው። ተርኩ ማ ላ የንፈዑ ወኢን ካነ ሙባሓ፣ በመሰረቱ ሐላል እንኳ ቢሆን ግን ማይጠቅም የሆነን ነገር ወይም ቢጠቅምም ካስፈላጊው በላይ አልፎ መሄድን መተው ልብ ሰላም እንዲሆን እንዲረጋጋ ያግዛል ማለት ነው። ፈኢነ ሀዚሂ ልፉዱል እነዚህ ትርፍ ነገሮች ተስተሒሉ ይቀየራሉ፣ ይዞራሉ። አላመን ወደ ህመም፣ ወጉሙመን ወሁሙማ ወደ ሐሳብና ጭንቀት ይዞራሉ፣ ይቀየራሉ። ከልክ ካለፉ በአስፈላጊው ልክ ከተጠቀሟቸው ጠቃሚዎች ናቸው። ካስፈላጊው በላይ ከተጠቀሟቸው ወደ ዓለም ህመም፣ ጉሙም፣ ሁሙም ሐሳብና ጭንቀት ይሆናል። ሀም ወደፊት ስላለ ነገር ማሰብ ነው። ገም ደግሞ ባለፈ ነገር መጨነቅ ነው። አካላዊም ሳይሆኑ ፊል ቀልቢ ልብ ውስጥ ህመምና ሐሳብ ጭንቀት ይሆናል። ከህመሞች ሁሉ የከፋ ህመም የልብ ህመም፣ ከስጋዊ ህመም ይልቅ ሊያሳስበን የሚገባው የልብ መታመም የልብ መታወር ነው። ተሕሱሩሁ እነዚህ ነገሮች ከበዙ ልብን ይከቡታል፣ ያግዱታል። ተሕሱሩሁ ዙሪያውን ይከቡታል። ወተሕቢሱሁ ያግዱታል፣ እስረኛ ያደርጉታል። ወቱደይቁሁ ያጣቡታል። ወየተዓዘቡ ቢሃ በእነዚህ ነገሮች ልብ ይሰቃያል። ይህን ማንኛውም ዓቅል የሆነ ሰው ልብ ሊል ይገባል። ትርፍ እይታ፣ ትርፍ ንግግር፣ ትርፍ እንቅልፍ፣ ትርፍ ምግብ፣ ትርፍ ግንኙነት፣ ትርፍ መስማትና ማዳመጥ አዝናኝ ሳይሆን ልብን የሚያጨናንቅ ነው። ልብን የሚያጣብብ ነው። ሐሳብና ጭንቀት እንዲበዛ የሚያደርግ ነው። ሰዎች መዝናናት ሲፈልጉ ማላያኒ ያያሉ። ኢማናቸው የደከመ ሐራምም ይዳፈራሉ። የማይፈቀድን ነገር ይሰማሉ። ማይሞከረውን ይሞክራሉ። በዚህ ልባቸው የሚያረጋጉ ይመስላቸዋል። ነገር ግን እውነቱ ሐቂቃው እነዚህ ነገሮች በመሰረቱ ሐላል እንኳ የሆኑት ካስፈላጊው በላይ ከተፈቀደው በላይ ትርፍ የሚባለውን ከተዳፈሩ ልብን ይከቡታል፣ ያስሩታል፣ ያጠቡታል፣ ያሰቃዩታል። በል ጋሊቡ ዐዛብ ዱንያ ወልአኺረቲ ሚንሃ የዱንያም ይሁን የአኼራ ስቃይ አብዛኛው መነሻው እነዚህ ናቸው። ብዙዎቻችን እነዚህ እንደ ቀልድ ነው የምንቆጥራቸው፣ እንደ ቀላል ነው የምናያቸው። ትርፍ እይታ፣ ትርፍ ንግግር፣ አላስፈላጊ ነገር ማድመጥ፣ አላስፈላጊ የሆነን ግንኙነት መቀላቀል ማብዛት፣ ትርፍ ምግብ፣ ትርፍ እንቅልፍ የዱንያም የአኼራም ስቃይ ዋና መነሻ አብዛኛው ምክንያት የሚባሉ እነዚህ ናቸው። የሰው ልጅ የሰው ነፍስ ከማጥፋት፣ የሰው ገንዘብ ከመዝረፍ፣ አንዲትን ብር ያለ አግባብ ወደ ኪሱ ከማስገባት ሊጠነቀቅ ይችላል፣ ግን ምላሱን ላይጠነቀቅ ይችላል ብሏል ኢብኑል ጀውዚ ረሕመቱላሂ ዐለይህ። ሁሉ ነገር ላይ ጠንቃቃ ሆኖ ታየዋለህ። ሰደቃ በመቶ ሺህ ቤት ምናልባትም በሚሊዮኖች ሊያወጣ ይችላል። 1 ብር 10 ብር ወደ ኪሱ አይገባም የሰው የሱ ያልሆነ። ዝሙትን አይዳፈርም። ብዙ ነገሮችን ኸይር ኸይር ነገሮችን መስራት ይቀለዋል። ወንጀል ወንጀል ነገሮችን መተው ይቀለዋል። ነገር ግን ምላሱን መቆጣጠር ይከብደዋል፣ ይከብደው ሳል። ከኢማሙ ጀርባ አወል ሶፍ ለማግኘት በጣም የሚሽቀዳደሙ ዙህር ገብተው ዒሻ እንጂ ማይወጡ ሰዎች አሉ። ልክ ወጥተው ጫማ ሲያደርጉ ያ አህያ እንዴት ነው ይላሉ። አንድ ወንድማቸው በስሙ መጥራት ከብዷቸው ያ አህያ እንዴት ነው። በጣም መላሳቸው መረን የለቀቀ ከአደብ ነፃ የሆነ ደግሞ ያ ውሻ እንዴት ነው ይላል። አንዳንዴ ውጭ እስኪወጡ አይጠብቁም። እዛው ዞር ብለው እዚህ ጋ የጀነት ማህር ሲከፍሉ ብለው መለስ ብለው ግን ቆሻሻን ካፋቸው ይተፋል። እይታም ላይ ይሄው ነው። እነዚህ ነገሮች ወደፊት ሼኹ እንደሚሉት ብዙ ሰዎች ድርሻ ይኖራቸዋል፣ እጣ ይኖራቸዋል። ጥቂቶች ናቸው ከዚህ የሚድኑ። የጀሃነም በሮችም ናቸው። ጀሃነም 7 በሮች አሏት ተብሏል። አይን፣ ምላስ፣ ጆሮ፣ እግር እነዚህ የጀሃነም በሮች ናቸው። በጆሮህ መጥፎ ነገር ከሰማህ አንድ የጀሃነም በር ተከፈተብህ ማለት ነው። በአይናችን ማይፈቀድን መጥፎ ነገር ካየን አንድ የጀሃነም በር ተከፈተብህ ማለት ነው። ሁሉ የሰውነት አካላቶቻችን ከጠበቀን የጀሃነም በር ለኛ ዝግ ይሆናል። ሁሉንም ከለቀቅናቸው በሰባቱም መግባትን ያስከትላል ማለት ነው። ነዑዙ ቢላሂ ሚን ዛሊክ። ኢዘን ልቡ እንዲረጋጋለት ሰላም ሆኖ እንዲኖር ደረቱ እንዲሰፋለት የሚፈልግ ሰው ሐራምን አይደለም ሐላሉ እንኳ የሆኑ ነገሮችን ትርፉን አላስፈላጊውን መተው አለበት። የማይጠቅም ነገርን መተው አለበት። ለምን ከተባለ የተፈቀደ ነገር ላይ ከልክ በላይ መሄድ ብዙ ኸይር ያሳጣል፣ ቀልብን ያጨናንቃል። ሁሌ ዝም ብለው ደጋግሞ ያዩት ነገር ኋላ ላይ ተመላልሶ የመጣ ልብን ይረብሻል፣ አቅልን ይረብሻል። አላስፈላጊ መብላት መጠጣትም ላይ ይሄው ነው የሚባለው። ከልክ በላይ አብዝቶ የበላ ሰው ዒባዳ ይከብደዋል፣ እንቅልፍ ይበዛበታል። ከሁሉም አይነት ሰው ጋር ዝም ብሎ የሚገናኝ ሰው ያገኛቸው ሰዎች ሁሉ የሱ ማንነት ላይ የሆነ ነገር አስቀምጠው አሳርፈው ይሄዳሉ። ምንም ሳያውቁት ንግግራቸው የሚቀየር ሰዎች አሉ። እርምጃቸው የሚቀየር ሰዎች አሉ። አለባበሳቸው የሚቀየር ሰዎች አሉ። ከየት መጣ ይሄ? በተደጋጋሚ የሚያገኙት የሚያደንቁት ሰው የለበሰው አለባበስ ሳያውቁት የነሱ አለባበስ ይሆናል፣ የነሱ አነጋገር ይሆናል፣ የነሱ እርምጃ ይሆናል። የመጨረሻ ድክመት ነው። ሰው ራሱን መምሰል እየቻለ ሰው ለምን ይመስላል? ከመሰልክም ነቢያትን ምሰል፣ ሰሓቦችን ምሰል። ይሄ ግዴታ የሆነ መምሰል ነው። ላኪን ሳቂጥ የሆነ በምንም አርአያ ሊደረግ የማይችል የአርአያነትን የቁድዋን መስፈርት ያላሟላ ሰው ውስጥህ ባዶ ስለሆነ ብቻ በሱ ተደንቀህ እሱን መምሰል ሽንፈት ነው። ስለዚህ ከሰው ጋር መቀላቀልን ማብዛት እርግጥ አይነቱ ብዙ ነው። መቀላቀሉ ከእሱ ጋር መገናኘት መድኃኒት የሆነ ሰው አለ። ያ ሸባብ ከዕልም የሚበልጥ ዒባዳ የለም ብለናቸው እዚህ ጋር ደርስ የተሰጠ ጥግ ይዘው የሚያወሩ ሰዎች እናያለን። ምንድነው ዕልም ጨርሰህ ነው ወይስ ዕልም አያስፈልግህም? የሚነገሩ አይመለከትህም? የግል ሓጃ ካለ ከመስጂድ መውጣት ይሄ ላንተ ስለሚጠቅም ነው። እኔን ምንም አይጎዳኝም፣ ሐሳብ ይሰርቃል። ከዛ ውጪ ምንም እኔ ላይ የሚያሳድረው ጉዳት የለም። አንተ ግን ትጎዳለህ። ኢዕራድ ይባላል። ዲንን ሸሪዓን ቸላ ማለት ማለት ነው። ዒልም ላይ ያለን ፍላጎት ዝቅተኛ መሆን አላህ ዘንድ ያለን የኸይር ድርሻ ዝቅተኛ የሚሆን ምልክት ነው። ቡኻሪ፣ ሙስሊም፣ ሌሎች የዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም من يرد الله به خيرا يفقهه في الدين ብለዋል። አላህ ኸይርን የሻለ ሰው የዲንን ግንዛቤ ይሰጠዋል ብለዋል። ኢብኑ ተይሚያ፣ ኢብኑ ሐጀር፣ ኢብኑ ባዝ የዲን ግንዛቤ የሌለው ፍላጎት የሌለው ለዕልም የማይጓጓ ሰው አላህ ዘንድ ኸይር እንደሌለው ምልክት ነው ብላ። ለዕልም ፍላጎት የሌለው ለዕልም የማይጓጓ እውቀት ለመጨመር የሚያውቀውን ለማስታወስ የዘራውን ውሃ ለማጠጣት ፍላጎት የሌለው አላህ ዘንድ ለኸይር ያለመታጨቱ ምልክት ነው። ይሄ ለአንድ ሰው የሚነገር ምክር አይደለም፣ የብዙዎቻችን ሓል ነው። በየጥጉ የሚማሩ ሰዎች እንዳሉ እናውቃለን። ጥግ ይዘው ይሄ ሙኻለፋ ነው፣ ለዕልም ሰብሰብ ማለት ነው ሱናው። አላህ ተባረከ ወተዓላ ጀማዓን ይወዳል፣ መሰብሰብን መጠጋጋትን ይወዳል። ክብር ነው መጠጋጋት፣ መሰባሰብ ለኸይር። መበታተን መሀል ላይ ንፋስ ያስገባል፣ እንድትዘናጋ ያደርግሃል። ተኩላ የሚበላው ከፍየሎች ተነጥላ የወጣችውን ነው ተብሏል። ከሌሎች ፍየል የበግ መንጋዎች ጋር ተጠግታ ያለችን በግ ወይም ፍየል ተኩላ አይደፍራት። ወሀከዛ በአካል መራቅ የልብ መራራቅንም ያመጣልና ከዕልም አደብ አንዱ ወደ ዒልሙ መድረክ ጠጋ ማለት ተጠጋግቶ መቀመጥ፣ መጨናነቅን በማያስከትል መልኩ ተጠጋግቶ መቀመጥ፣ አማ ተበታትኖ መቀመጥ አደብ አይደለም። ዒልሙ በረካ እንዳይሆን ያደርጋል። አማ ዒልም የተሰጠ ጭራሽ ሌላ ወሬ ማውራት፣ ሐረካ ማብዛት አደብ አይደለም። እና እነዚህ ነገሮች ፍዱል ይባላሉ፣ ትርፍ ነገሮች ይባላሉ። ትርፍ ነገርን ማብዛት ልብን ያጨናንቃል፣ ቀልብን ያደርቃል፣ ሐሳብ ይበታትናል። ተመልከቱ፣ ሐላል ከመሆኑ ጋር ሐራምን የሚዳፈር ሰው፣ ወንጀል የሚዳፈር ሰው ልቡ ሁሌ ስቃይ ላይ ነው። ነገር ግን ሐላልም ቢሆን ለምሳሌ ነዘር እይታ ሐላል ነው። ከተፈቀደው በላይ ከሆነ ሐራም ይሆናል፣ ወንጀለኛ ያደርጋል። ነገር ግን ለልብህ ሰላም ሲባል ሐላሉንም እይታ ቢሆን መገደብ አለብህ። የሚጠቅምን ነገር እንጂ ማየት የለብህ። ማላ ያዕኒን ማየት የለብህ። ኃላፊ አግዳሚውን ማየት የለብህ። ለምን ከተባለ አነዘሩ በሪዱል ቀልቢ ነው። እይታ የልብ መንገድ ነው። አይናችን ስላየው ነገር ሁሉ ልባችን ማሰብ መጨነቁ አይቀርም። አይናችን ስላየው ነገር ሁሉ ልባችን ያስባል፣ ይጨነቃል። ደጋግመን ካየነው ደግሞ አእምሮ ላይ ፎቶ ተነስቶ ይቀመጣል። ያየነው ነገር በተለያዩ ሰዓቶች እየመጣ ሐሳብ ይሰርቀናል። ትኩረት እንዳናደርግ የሚጠቅመን ነገር ላይ እንዳናተኩር ያደርገናል። ከላምም ንግግርም እንደዚሁ ነው። የንግግር መብዛት ልብን ያደክማል። ምላስ ከተናገረ አቅል ማሰብ ይተዋል። ስለዚህ አቅልህ በሳል እንዲሆን ከፈለክ ዝም የምትልበት ሰዓት መብዛት አለበት። ኸይር እንጂ ከቁርአን ከሐዲስ ከሕክማ የተቀዳ ንግግር እንጂ መናገር የለብህ። መን ሶመተ ነጃ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዝም ያለ ዳነ ብላ። ዝምታ መልካም ነው፣ የሚያደርጉት ግን ጥቂቶች ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዝምታ መልካም ነው፣ ኸይር ነው። የሰው ልጅ ዝም እስካለ ድረስ የለውምም የለበትምም። መናገር ሲጀምር ወይም ይኖርበታል ወይም ይኖረዋል፣ ወይም ያተርፋል ወይም ይከስራል ማለት ነው። የሰው ልጅ ዝም ካለ ሰላም ነው። ከተናገረ ወይም ይጻፍለታል ወይም ይጻፍበታል። ስለዚህ ኢማም ሻፊዒ ወገይሩሁ ሚነል ሑከማ እንዳሉት ከመናገር በፊት ቆም ብለህ አስብ። መናገሩ ግዴታ ከሆነ ወይም ጠቃሚ ከሆነ ተናገር። አስበህ አውጥተህ አውርደህ መናገሩ አስፈላጊ ጠቃሚ መሆኑን ጎጂ አለመሆኑን ካረጋገጥክ በኋላ ሁለተኛ ጊዜ ቆም ብለህ አስብ። በምን መልኩ ልናገር? ምክንያቱም መናገር አንድ ነገር ነው። ንግግሩ ጠቃሚ ሊሆን ይችላል፣ ግን አነጋገሩ ይወስነው። ቃላትን ምረጥ። ቃላት የስጦታ ወረቀት ናቸው። መልእክት ማስተላለፊያ ዕቃ ናቸው። መልካሙም ንግግር በመጥፎ መልኩ ከተላለፈ ሰዎች ዘንድ ተቀባይነት ያጣል፣ ይጠላል ሐቁ። አንዳንዴ መጥፎን ሐሳብ ራሱ የምላስ ድግምተኞች በጥሩ ቃላት አሸብርቀው ሰዎች ልብ ላይ ስራው እንዲሰራ ያደርጋል። ኢነ ሚነል በያኒ ለሲሕራ የተባለው ይሄ ከአገላለጽም ድግምት አለ ተብሏል። መጥፎን ባጢሉን ሸሩን በንግግር መልካም አድርገው የሚያሳዩ አሉ። ይሄ የተወገዘ ነው። ሐቁን መልካሙን ንግግር ጠቃሚውን አሳምሮ ማቅረብ ደግሞ የተፈቀደ የድግምት አይነት ነው ተብሏል በሐዲሱ አንድ ተፍሲር። ስለዚህ ንግግር መብዛት የለበትም። የተፈቀደ ነው ያልተፈቀደ፣ ጠቃሚ ነው ጎጂ ማለት አለ። ጠቃሚ ከሆነ ተናገር፣ ጎጂ ከሆነ ታቀብ። ጠቃሚም ጎጂም ሆኖ ግራ ካጋባህ የቱ ነው የሚያመዝነው? መልካሙ ጎን ነው የሚበልጠው አድርገው፣ መጥፎ ጎን ነው የሚበልጠው ተው፣ ታቀብ። ኢስቲማዕም ይሁን ማድመጥም ይሁን አድማጭ የተናጋሪ አጋር ነው። እኔ ምን አገባኝ ሰዎች ሲያወሩ ዝም ብዬ እሰማለሁ ቢል አንድ ሰው አይደለም። ተናጋሪ ወንጀለኛ እንደሚሆነው ሁሉ ማይፈቀድ ንግግርም ቁጭ ብሎ የሚያደምጥ ሰውም ወንጀለኛ ነው። የእሱ አጋዥ እሱ ባይኖር ለማን ያወራል? ለግንብ ለግድግዳ፣ ለራሱ አያወራም። ከዚህ ወንጀል፣ ሐሜት፣ ውሸት፣ የኩፍር የቢድዓ ቃል የትኛውም የማይፈቀድ ቃል ሲወራ ቁጭ ብሎ ማድመጥ ልክ እንደ ተናጋሪው ነው የሚያደርገው። በኸይርም በሸርም፣ በኸይርም በሸርም የዒልም መድረክ ላይ ቁጭ ብሎ የሚያደምጥ ሰው ዓሊሙ አስተማሪው የሚያገኘው ነገር ያገኛል። የዘፈን መሰል መድረኮች ላይ ቁጭ ብሎ የሚያደምጥ ሰው ዘፋኙ ላይ የሚጻፈው ወንጀል ይጻፍበታል። ኹልጣ ማለት ደግሞ መቀላቀል ማለት ነው። ከሰው ጋር መቀላቀል በልክ ሊሆን ይገባዋል። ከማን ጋር መቼ እስከ መቼ መገናኘት አለብኝ፣ ከምን አይነት ሰው መራቅ አለብኝ፣ ልንል ይገባል። አንዳንዴ በመቀላቀል ማይጋቡ በሽታዎች አሉ፣ በመነካካት ካልሆነ በስተቀር። ነገር ግን ብዙ በመገናኘት በመቀላቀል የሚጋቡ መጥፎ ባህሪዎች አሉ። የሰውን ባህሪ የሚቀይሩ የሚያበላሹ፣ ባይነካህም ከተጠጋኸው ብቻ የሚጋባ በሽታ ነው። ስለዚህ ኹልጣን ግንኙነትን ከሰው ጋር ያለንን ቀረቤታ ለልባችን ሰላምና መረጋጋት ስንል ልንገድብ ይገባል። ከእሱ ጋር በመገናኘታችን ምንም ማናተርፍ ሰው ጋር መገናኘት የለብን። ፈልግሃለሁ ቢልህ ለምን ፈለገኝ? ልጠቅመኝ ነው ልጠቅምህ ወይም ለመጥቀም ወይም ለመጠቀም ካልሆነ በስተቀር አትገናኝ። ከአውሬ ከአንበሳ እንደምሸሸው ከአብዛኛው ሰው መሸሽ አለበት። በተለይ ባለንበት ዘመን ቀለ ኸይሩ ናስ የሰዎች ኸይራቸው አንሷል። ከሰው ጋር ስትገናኝ ወይ ውሸት ትሰማለህ፣ ወይ ሐሜት ትሰማለህ፣ ወይ ወንጀል ታያለህ። አብዛኛውን ጊዜ ተጎድተህ ነው የምትመጣው። ለዚህ ነው አኽር ዘመን ላይ ቤትህ ይብቃህ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከሰው ጋር መገናኘትን ቀንስ ማለት ወንጀልን አስታውሰህ አልቅስ፣ ቤትህ ይብቃህ ኢላ አኺሪ ብሏል። መነጃቱ ሲላቸው ምን አድርጌ ነው ልድን የምችለው ሲላቸው ከመዳኛ መንገዶች አንዱ ቤት መዋል። ይህ ግዴታን የሚያስተው መሆን የለበትም። ወጣ ብለህ ግዴታዎችህን ተወጥተህ ተመለስ። የግድ ቤት ብቻ መሆን የለበትም። መስጅድም ቤትም፣ የሙእምን ቤትም፣ ቢሮህም ቤትህን፣ መኪናህም ቤትህን፣ ውጭም ሆነ ከሰው ጋር አቅለ ማለት ነው። ቤት ስለሚዘጋ ነው፣ ምሳሌ ነው። መሲሕ ደጃልን መምጣቱን የሰማ ሰው ከሱ ይራቅ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የት ነው ያለው መሲሕ ደጃል? ምን አይነት ነው? እስቲ ልሄድ ልየው አትበል። ሌሎች ፊትናዎችን በዚሁ ነው ቅያስ የሚደረጉት። ከሰው ጋር መገናኘት ጉዳቱ ከበዛ ሰዎችን እንደ መሲሕ ደጃል ራቃቸው። ብዙ መሲሕ ደጃል የሆኑ ሰዎች አሉ። መሲሕ ደጃል አንድ ብቻ ነው፣ ያኛው ታላቁ ነው እንጂ ብዙ መሲሕ ደጃል የሆኑ ሰዎች አሉ። ከመሲሕ ደጃል የሚብሱ የሰው ልጆች አሉ። ነቢይ ነው ያሉት ሰለላሁ ዐለይሂ ወሰለም። ጠማማ መሪዎች፣ ጠማማ አስተማሪዎች ከመሲሕ ደጃል የከፉ ናቸው። ከመሲሕ ደጃል የበለጠ ለኡመቴ ጠማማ መሪዎችን ነው ምፈራው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሰው ሆኖ መሲሕ ደጃል አለ ማለት ምድርን ማዳረሱ እንደ መሲሕ ደጃል ያክል ባይሆን፣ ስለዚህ መሲሕ ደጃልን መምጣቱን ከሰማችሁ ከሱ ሽሹ ነው ያሉት። ልክ እንደ መሲሕ ደጃል ዲንን አኽላቅን የሚያበላሽ ሰው ከሆነ እሱ ራቅ። አልአክል መብላትም ይሆን ከልክ በላይ ከተበላ ከልክ በላይ ይተኛል። ከልክ በላይ ከተተኛ ብዙ ኸይር ያልፋል። ሰውነት አይታዘዝም፣ አቅል ይደነዝዛል። አልቢጥነ ቱዝሂቡል ፊጥነ ተብሏል። አልቢጥነ ሆዳምነት ዩዝሂቡል ፊጥነ ንቃትን ያሳጣል ተብሏል። አብዝተህ በበላ ቁጥር ሰውነትህ ይዝረከረካል፣ አይታዘዝም። በዛው ልክ ደግሞ አንተ ወደ ሆድህ የሰደድከውን እየፈጨ አእምሮ ሌላ ነገር ማሰብ ሌላ ነገር መስራት ያቆማል። በተለይ ሐራም ከሆነ የምትበላው፣ ሹብሃ ከሆነ የምትበላው፣ አገኘው ብለህ ዝም ብለህ የምታግበሰብስ ከሆነ አቅል ይተኛል። ሆድ ከሞላ አቅል ይተኛል። ሆድ ከነቃ ከተራበ አቅል ይነቃል። ዋናው እንቅልፍ፣ የእንቅልፍ መብዛት ዒባዳን ይቀንሳል፣ ሰውነትንም በሽተኛ ያደርጋል። ከአስፈላጊው በላይ መተኛት በሽተኛ ያደርጋል። እንቅልፍ ሲያስፈልግህ ተኛ፣ ግዴታን ሳትተው። ከቀነስክ በኋላ ሰውነትህ በቂ የሆነ እረፍት ካገኘ በኋላ ተነስ፣ ዒባዳ አድርግ። قم الليل إلا قليلا قم في الدجى፣ ሌሊት ጨለማ ላይ ተነስተህ ስገድ። واتل الكتاب፣ ቁርአንን አንብብ፣ ጌታህን አጥራ። ولا تنم እንዳትተኛ። ልክ ሕፃን ልጁ ጠፍቶበት ለመተኛት የሞከረ በየደቂቃው እንደሚባንሰው እንጂ ተብሏል። የአኼራ ጉዳይ በዚህ ልክ ሊያሳስብ ይገባል ማለት ነው። ኸውፍና ረጃን ከማመዛዘን ጋር ሁሌም እንደዚሁ ማለት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ይተኙ ነበር፣ ይሰግዱ ነበር፣ ከቤተሰቦቻቸው ጋር ሌሊት ላይ ይጫወቱ ነበር። እነዚህ ስድስት ነገሮች የሸይጣን መግቢያ መንገዶች ናቸው። ሸይጣን አንድ ልብ ውስጥ ከገባ ያበላሻል፣ ያሰቃየዋል። فإن هذه الفضول تستحيل آلاما وغموما وهموما في القلب፣ ልብ ውስጥ ህመም፣ ሐሳብ፣ ጭንቀት ይሆናል። ይገድቡታል፣ ያስሩታል፣ ያጠቡታል፣ ያሰቃዩታል። የአብዛኛው የዱንያ የሚሆን የአኼራ ስቃይ ሰበብ እነዚህ ናቸው። ስለዚህ ቀልቡ ሰላም እንዲሆን በዱንያም በአኼራ ከስቃይ ነፃ እንዲሆን የፈለገ ሰው ማይጠቅመውን ትርፍ ነገር መተው አለበት። ሐላልም ቢሆን ይሄ ልብ መባል አለበት። ችግር አለ ሐላል አይደል ይላሉ ሰዎች። ሐላልም ከበዛ ካስፈላጊው በላይ ከተካሄደበት ልብ ያጠባል፣ ውስጥን ያጨናንቃል፣ ሰላምን ይነሳል። ደጋ ቀደምቶች ከሐላል የተወሰኑን ይተው ነበር ወደ ሐራም እንዳይወስዳቸው ተብሏል። ከሐላል የተወሰኑን ያስቀሩ ነበር። ሐላሉን አሟጠው አይጠቀሙትም ነበር። ሐላልን አሟጠው ከተጠቀሙ ከዛ በኋላ ያለው ሐራም ነው። በትክክል አላህን ፈሪ ትሆን ዘንድ በአንተና በሐራም መሃል የሐላል አጥር ይኑር ይሉ ነበር። በአንተና በሐራም መሃል የሐላል አጥር ይኑር። ሐራሙ እዚህ ጋር ነው፣ አንተ እዚህ ጋር ቆም እንደማለት ነው። እስከዚህ ያለውን ሐራም ነው ብለህ አስበህ ሳይሆን ለሐራሙ ድንበር አድርገህ እስከ ጥግ ከሄድከሳ ትነካካለህ። ከአንድ ሰው ኢስላሙ ማማር ምልክቶች አንዱ ማይመለከተውን ነገር መተው ነው። من حسن إسلام المرء تركه ما لا يعنيه ነው። እሱን ማይመለከት እሱን ማይጠቅምን ነገር መተው የአንድ ሰው የእስልምናው ማማር ምልክት። فضول النظر ብለናል። ማይመለከተን እይታ መተው። ቤት ግድግዳ ላይ የተሰቀለ ቴሌቪዥን አለ፣ አይደክም እሱ 25 ሰዓት እንደሰራ ነው። 24 ሰዓት ብቻ ሳይሆን 25 ሰዓት እንደሰራ ነው። ምንድን ነው የሚሰራው? ምንድን ነው የሚያመጣው? 5% እንኳን ለአንተ ማይጠቅም ነገር ሊሆን ይችላል። ታዲያ ያን እያየህ መዋል፣ ስልክህ ላይ የሚመለከተህንም ማይመለከተህንም group channel ተቀላቅለህ message በገባ ቁጥር ከፍተህ ማየት ما لا يعني فضول النظر ነው፣ ትርፍ እይታ ነው። ንግግርም ይሄው ነው። አንተን ጠርተው ሰዎች ሳያናግሩ ከሚያወራ ሰው ጋር ሁሉ ሄደህ መሳተፍ፣ መቀላቀል፣ አስተያየት መስጠት፣ መተንተን ኢማንን ያደክማል፣ እስላምን ያደክማል። ኢማን እስላም በደከመ ቁጥር ደግሞ ልብ ይደክማል፣ ልብ ሰላም ያጣል። ልብ ሙሉ በሙሉ እረፍት የሚያገኘው ሙሉን ኢማን ሲጨብጥ ነው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ ያመኑ እምነታቸው ላይ በደልን፣ ወንጀልን፣ ሽርክን ያልቀላቀሉ እነሱ ናቸው የተሟላ ሰላም፣ ደህንነት፣ ጸጥታ ያላቸው ይላል። ሽርክ ላይ ስንወድቅ፣ ቢድዓ ላይ ስንወድቅ፣ ከባባድ ወንጀሎችን ስንዳፈር በዛው ልክ አማናችን ሰላማችን እየቀነሰ ይሄዳል። መረጋጋት እናጣለን። ውስጣችን መረጋጋት ያቅተዋል። የአላህ ባሮች ደረጃ አላቸው። አብራሮች፣ ሙቀረቦች፣ ሙቅተሲዶች አሉ። ፉዱልን ማብዛት ከሙቀረብነት ደረጃ ያስወጣል፣ ያወርዳል። ሱረቱ አልኢንሳን ላይ አይነ የሽረቡ ቢሃ አልሙቀረቡን ይላል። ከሙቀረቦች በታች ላሉ ሰዎች ተበርዞ የሚሰጣቸው መጠጥ አለ። ሙቀረቦች ግን ራሱን ይጠጡታል። በደረጃ ከነሱ ዝቅ ያሉት ይበረዝላቸዋል። ሙቀረቦች ግን ራሱን ይጠጣል። حسنات الأبرار سيئات المقربين ተብሏል። አብራሮች ደጋግነን የሚሉ የበርነት ደረጃ ላይ ያሉ ሰዎች ሐሰና መልካም ስራ ብለው የሚሰሩት ለሙቀረቦች ወንጀል ነው ይባላል። አብራር ማለት የአላህና የሰውን ሐቅ የሚጠብቅ ማለት ነው። ኪስ ላይ 1000 ብር ያለ አንድ ብር መስጠት ትልቅ ነገር ነው። 5 ብታደርገው መልካም፣ 10 ብታደርገው መልካም ነው። አላህ 1000 ብር ሰጥቶኝ እንዴት 10 ብር ብቻ እሰጣለሁ ይላሉ። ሙቀረቦች ከ1000 ብር 100 ብር እንኳን መስጠት እንደ ወንጀል ይታያቸዋል። ሁሉንም ብሰጥስ ብለው ነው የሚያስቡት። ከአብዛኛው ሰው ውጭ የሆነ አስተሳሰብና አመለካከት ነው ያላቸው። አላህ ያቀረባቸው ማለት መልካም ስራቸው ወደ አላህ ያቀረባቸው። ፈስጁድ ወቅተሪብ፣ ስገድ ወደ አላህ ቅረብ። መልካም ስራዎች ወደ አላህ ያቀርባሉ። ስጁድ ባበዛን ቁጥር፣ ሰደቃ ባበዛን ቁጥር፣ ዚክር ዱዓ ባበዛን ቁጥር፣ ወንጀልን መተው ባበዛን ቁጥር ወደ አላህ እንቀርባለን። ታዲያ የሙቀረብነትን ደረጃ ከሚያሳጡ ነገሮች መሃል አንዱ ምንድን ነው? ፉዱልን ማብዛት፣ ትርፍ እይታ፣ ትርፍ ንግግር፣ ትርፍ ማዳመጥ፣ ትርፍ እንቅልፍ፣ አልጋው እስኪጮህ ድረስ በቃኝ እስኪል ድረስ አፍ ቢኖረው መናገር ቢችል ኧረ ዞር በል እስኪል ድረስ አልጋ ላይ እየተገለባበጡ የሚያድሩ ሰዎች። ተኛ በቃ ተነስተህ ስገድ፣ ድጋሜ እንቅልፍ ከመጣ ሄደህ ተኛ ከተቸገርክ እንጂ ስራ የለኝም ብሎ አልጋ ላይ ፍራሽ ላይ እየተንከባለሉ መቆየት፣ ወንበር ላይ እየተሽከረከሩ መዋል ፈራግ ነው፣ ሐቂቃ ሞኝነት። ሁለት ሁለት ረካ ስገድ ሶላት የሚከለከልበት ወቅት ካልሆነ ቁርአን አኽትም ደግሞ ደጋግመህ ሱብሓነላህ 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 በል 1000 ጊዜ፣ 100,000 ጊዜ፣ 20,000 ጊዜ። አትቁም ዱንያ ላይ። እዚህ የመጣ ነው ልንቆም አይደል ልንተኛ አይደል። ከደጋ ቀደምቶች ውስጥ من التابعين أو من تابع التابعين غالب الظن أنه من التابعين የሄዱ ሳለ አንድ ሰው ቆመህ አውራኝ አላቸው። ፀሐይ ነቁማትና አሉት። እኔ ቆሜ እንዳወራ ፀሐይ ነቁማት። ፀሐይ አልቆመችም እየሄደች ነው፣ እኔም እየሄድኩ ነው። ማናት መቼ ነው ስለ ዝክር ስናወራ የላይኛው ከንፈራቸውን ፀጉር ሊያነሱላቸው ፈልጎ ፀጉር የሚላጭ የሚያስተካክል ሰው አንዴ ዝም በል ሲላቸው አንተ ዝም ካላልክ እኔም ዝም አልልም፣ አንተም ስራን ስራ እኔም ስራዬን ስራ። በዚህ ልክ የገባቸው ነበር። ኢብኑል ጀውዚ ስራ ፈት የሆኑ ሰዎች ወደ እኔ ሲመጡ ሙሉ ልብ ማይፈልግ ስራን አዘጋጅ ነበር። ለቀጣይ ስራዬ መጻፊያዎችን አስተካክላለሁ፣ ደብተሮችን፣ ወረቀቶችን ቆራርጣለሁ። በጣሎች ሲመጡ አሉ። በጣል ማለት ምንድነው ብለናል? ስራ ፈታን፣ ስራ የሌለው ሲመጣ አንተም እንደሱ ስራ የሌለው ይመስልሃል። እንዴት ነህን 100 ጊዜ ደግሟል። ታዲያስ እንዴት ነህ? አንተን ተሸክሜ ምን ትጠይቀኛለህ? ከብደኸኛል፣ ውረድ ከላይ ላይ ብለው ግን አትልም፣ አደብ ይከለክልሃልና። እንዲህ አይነቱ ሰው አንተ ጋር ሲመጣ አካልህን ብቻ ከእሱ ጋር አድርገው፣ ልብህን፣ እጅህን፣ መሳሪያህን ተጠቀሙ። ኢዛ ፉዱል አላስፈላጊ የሆነ ግንኙነት፣ አላስፈላጊ የሆነ ወሬ፣ አላስፈላጊ የሆነ ንግግር ወማ ኢላ ዛሊክ ከሙቀረብነት ደረጃ ያስወጣን። ሐላል ነገሮች ላይ ወሰን ማለፍ ከሰባቱ የሸይጣን ወደ ልብ መግቢያ መንገዶች መሃል አንዱ ነው። እኚሁ ኢማም ሌላ ክታባቸው ላይ እንዳሉት ሸይጣን ወደ ሰው ልጅ ልብ የሚገባበት ሰውን የሚያጠምድበት ሰባት መንገድ አለው። ከሰባቱ መንገዶች አንዱ የመጨረሻ አካባቢው التوسع في المباحات፣ ሐላል ነገሮች ላይ ከልክ ማለፍ፣ ሐላል ነገሮችን መጠቀም ማብዛት አንዱ የሸይጣን መግቢያ መንገድ ነው። ዋናው የመጀመሪያው መንገድ ኩፍር ነው፣ ሽርክ ነው። በሱ ካልቻለ በቢድዓ ይመጣባል። በሱ ካልቻለ በከባባድ ወንጀል እንዲህ ያለ በደረጃ ወርዶ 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 የትኛውም ይዘህ ካልቻለ ሙባህ ላይ የተፈቀደ ነገር ላይ ወሰን እንድታልፍ ያደርጋል። ንግግር ሐላል ነው፣ ሐላል አይደል መናገሩ ምን ችግር አለው ብለህ አብዝተህ እንድትናገር ያደርግሃል። ይሄኔ ወደ ቀልብህ መግቢያ ያገኛል። እይታ ሐላል ነው፣ ግልጽ ወንጀል እስካላየህ ድረስ ምን ችግር አለው ልትል ትችላለህ። የተፈቀደው እይታ ራሱ ከበዛ ወደ ቀልብህ ሸይጣን እንዲገባ ያደርጋል። ቅድም እንዳልነው ወደ አንድ ልብ ሸይጣን ከገባ ልብ ይበላሻል። በተለይ ንግግርና እይታ አደጋቸው የከፋ ነው። ከመብላትና ከመተኛት የከፉ ናቸው። ትርፍ ምግብ፣ ትርፍ እንቅልፍ ብዙም አይሄዱም። ምክንያቱም ሆድ ነው ይሞላል። እንቅልፍ ነው ጎን ነው ይሰለቻል። በጣም ክዳን የሌላቸው ልክ የሌላቸው አስቸጋሪ ነገሮች አፍና እይታ ናቸው። የአፉ ውስጥ ጡንቻዎች ስትራፖ እስኪይዛቸው ድረስ የሚያረሰው እንደው ሌላኛው የሰውነት አካልህ ስትራፖ እንዳታራምደው ያደርግሃል፣ እንዳታንቀሳቅሰው ያደርግሃል። በዚህም ከማይቆም ስራ መብራት ሲጠፋ እንኳ ሬዲዮን ቴሌቪዥን ያቆማል ወሬ በምንም አይቆም ስራ። እይታም ይኸው ነው። የአይኑ ዘይት አያልቅም፣ ይርገበገባል፣ ይንቀሳቀሳል አላህን ፈርቶ ካልገደበው በስተቀር። ለዚህ ነው በብዛት ጀሀነም ከሚያስገቡ ነገሮች አንዱ አልፈሙ ወልፈርጅ የተባለ አፍና ብልት ነው ጀሀነም የሚያስገባ፣ አይን ነው እዚሁ የሚገድል። እነዚህ ነገሮችን በሙሉ ካልተቆጣጠርን በስተቀር ዱንያ አኺራም ላይ ልባችን ይሰቃያል። ፈላ ኢላሃ ኢለላህ ከአላህ በስተቀር እውነተኛ አምላክ የለም። ይሄ ለመደነቅ ነገር ለማክበድ የሚባል ቃል ነው። ቃሉ ሐቅ ነው። ማ አድየቀ ሰድረ መን ደረበ፣ ማ አድየቀ ምንኛ አጠበበው፣ እንዴት ጠባብ ነው። ሰድረ መን ደረበ የተጋራ የተሳተፈ ሰው ልቡ ፊ ኩሊ አፈቲን ሚን ሃዚሂ አልአፋት ከነዚህ ከላይ ከተጠቀሱ አደጋዎች ውስጥ ሁሉም አደጋ ላይ ቢሳህሚን አንድ ዕጣ በመግባት አንድ ዕጣ በመያዝ ተሳትፎ ያደረገ የተጋራ ምንኛ ልቡ ጠበባ። የነዘር የእይታ ዕጣ፣ የትርፍ ንግግር ዕጣ፣ የትርፍ ማድመጥ ዕጣ፣ የትርፍ ግንኙነት ዕጣ ኢላኽሪ እነዚህ ሁሉ የአፋ የአደጋ ዕጣዎች ናቸው፣ አደጋዎች ናቸው። ከነዚህ አደጋዎች ሁሉ አንዳንድ ድርሻ ያለው ሰው፣ ሳህ ማለት ድርሻ ዕጣ ማለት ነው። ضርብ ማለት ደግሞ መጋራት ማለት ነው። ከሁሉም እዚህ ካሉ አደጋዎች በአንዳንድ ዕጣ የተጋራ ሰው ከንግግርም አንድ ዕጣ አለው፣ ከትርፍ እይታም አንድ ዕጣ አለው፣ ከትርፍ እንቅልፍም አንድ ዕጣ አለው። ከሁሉም ላይ የተጋራ ልቡ ምንኛ ጠበበ። ወማ አንከደ ዐይሸሁ ህይወቱንስ ምንኛ ቸጋራ አደረገው። ህይወቱ በጣም ይቸገራል። ማላያኒ የሚያበዛ ሰው፣ ትርፍን ነገር የሚያበዛ ሰው። ወማ አስወአ ሓለሁ ሁኔታውስ ምንኛ የከፋ ነው፣ የተበላሸ ነው። ስራው ወሬ ነው፣ ስራው እንቅልፍ ነው፣ ስራው መብላት ነው። ወማ አሸደ ሐስረ ቀልቢሂ የልቡንስ መታፈን መገደብ ምንኛ የበረታ የጠነከረ አደረገው ይላል። በማየት የሚዝናኑ የሚመስላቸው በማድመጥ የሚዝናኑ የሚመስላቸው ሰዎች በጣም ብዙ ናቸው። ለስለስ ያለ ዘፈን አድምጥ ይሉሃል ሸይጣን የላካቸው ሰዎች ሲመክሩ። አላስፈላጊ ንግግር ወይም የሚሰማ ነገር ልብን ያጠባል እንጂ አያሰፋም፣ ያጨናንቃል እንጂ አያረጋጋም። ወላ ኢላሃ ኢለላህ ከአላህ በስተቀር እውነተኛ አምላክ የለም። ማ አንዓመ ዐይሸ መን ደረበ ፊ ኩሊ ኸስለቲን ሚን ቲልከል ኺሳል አልመሕሙደቲ ቢሰህሚን። ማ አንዓመ ዐይሸ ህይወቱ ምንኛ ያማረ የተስተካከለ የደስታ ህይወት አደረገው። የማንን መን ደረበ የተሳተፈን ሰው የተቀላቀለን ሰው ዕጣ ያለውን ሰው ፊ ኩሊ ኸስለቲን በእያንዳንዱ ነገር ከእያንዳንዱ ነገር ሚን ቲልከል ኺሳሊ ከነዚያ ነገሮች المحمودة የተመሰገኑ ከሆኑ ነገሮች ከሁሉም ድርሻ ያለው፣ ንግግሩን በልክ የሚያደርግ፣ ዝክር የሚያበዛ፣ እይታውን በልክ የሚያደርግ፣ እንቅልፉን በልክ የሚያደርግ፣ የተወሰነ አርፎ ወደ ዒባዳ የሚነሳ وهلم جرا መልካም መልካም ነገሮች ላይ ድርሻ ያለው ሰው بسهم سهم ዕጣ ያለው ሰው ምንኛ ህይወቱ ያማረ የተረጋጋ ሆነ። وكانت همته ወኔው ፍላጎቱ የሆነ دائرة የሚሽከረከር عليها እነዚያ መልካም ነገሮችን ማሟላት ላይ حائمة የሚያንዣብብ የሆነ حولها ከዙሪያው ላይ ከሁሉም መልካም ነገሮች የእሱን ድርሻ ለማብዛት እጣውን ለማብዛት ጥረት የሚያደርግ ሰው ምንኛ የታደለ ነው። ከኸይር ወደ ኸይር ከደስታ ወደ ደስታ እየተሸጋገረ ነው የሚኖር። فلهذا እንዲህ አይነቱ ሰው ሁሌ መልካም ነገሮችን የሚያበዛ ሁሌ ሐሳቡ ንያው አካሉም ከመልካም ነገር ዙሪያ የሚሽከረከር የሚያንዣብብ የሆነ ሰው لهذا ለሱ አለለት نصيب وافر ትልቅ ድርሻ አለለት من قوله ከሚለው ከጌታችን ቃል إن الأبرار لفي نعيم አብራሮች ደጋጎች ታዛዦች ጸጋ ውስጥ ናቸው፣ ደስታ ውስጥ ናቸው ከሚለው የሱረቱል ኢንፊጣር ቁጥር 14ኛው ቁጥር 13ኛው አንቀጽ ላይ ትልቅ ድርሻ አለው። ولذاك ለዛኛው ደግሞ የጎጂ የሆኑ ነገሮች ما لا يعني የሆኑ ነገሮችን የሚያበዛው አካል ደግሞ ለሱ አለለት نصيب وافر የተሟላ ድርሻ አለለት من قوله ከሚለው ከጌታችን ቃል ምን ከሚለው وإن الفجار እምቢባዮች አመፀኞች لفي جحيم ጀሃነም ውስጥ ናቸው ከሚለው ከ14ኛው አንቀጽ ድርሻ አለ። وبينهما مراتب በሁለቱ መሃል ደግሞ ደረጃዎች አሉ። متفاوتة የሚበላለጡ የተራራቁ لا يحصيها إلا الله በሁለቱ ጥጎች መሃል አላህ እንጂ ማያውቀው የሰው አይነት የደረጃ አይነቶች አሉ። إن الأبرار لفي نعيم የሚለው ጥግ ላይ ያሉ አሉ። نسأل الله يجعلنا منهم። አብራሮች፣ ታዛዦች፣ ቅኖች፣ ደጎች በህይወታቸው ነዒም ውስጥ ጸጋ ውስጥ ነው ያሉት። በተቃራኒው ደግሞ ፉጃሮች ከድርቅና ከእምቢባይነት ጥግ የደረሱት ደግሞ لفي جحيم ጀሀነም ውስጥ ናቸዋል። ሁለቱ ጥግና ጥግ ያሉ ደረጃዎች ናቸው፣ መርተባዎች ናቸው። በሁለቱ ጥግና ጥግ ባሉ መርተባዎች መሃል درجات متفاوتة የሚበላለጡ ደረጃዎች አሉ። ወደ አብራሮች ጠጋ ያላለ ትንሽ የሚቀረው ግማሽ መንገድ ላይ ያለ አለ፣ ሩብ ብቻ ድርሻ ያለው አለ፣ መሃል ላይ የቆማል። በሁለቱ መሃል ወደ ፍጃሮች 25% የቀረበ ያለ፣ 50 የቀረበ አለ፣ 75 የቀረበ አለ፣ 190 የተጠጋ አለ፣ ከነሱ የተቀላቀለ መራትብ ሙተፋዊታ የሚባለው ይሄ ኸይር ስራ ባበዛን ቁጥር ከጎጂ ነገር በራቅን ቁጥር ወደ አብራሮች እንጠጋለን። አብራሮች ደግሞ ለፊ ነዒም ነዒም ውስጥ ናቸው። የት? ዱንያም ላይ ቀብር ውስጥም ከቅያማ በኋላ። ፉጃሮች ደግሞ ጀሒም ውስጥ ናቸው። ጀሒም ማለት የሚያስፈራ ጨለማ የጋለ የጀሃነም እሳት መንደር ማለት ነው። ፉጃሮች ጀሒም ውስጥ ናቸው። ዱንያ ውስጥም ቀልባቸው ሁሌ እንደጋለ ነው፣ እንደተሰቃዩ ነው። ከሞት በኋላ እንደተቀበሩ ቀብራቸው እንደጋለ ነው፣ እንደታፈነ እንደተከደነ ነው፣ እሳት ውስጡ ላይ ሆኖ። ከቅያማ በኋላም ጀሒም ውስጥ ናቸው። ዋናው እሳት ውስጥ ሄደው ይገባል። ስለዚህ إن الأبرار لفي نعيم ስንቀራ ከሞት በኋላ ያለውን ብቻ አይደለም ማሰብ ያለብን፣ በአዱንያም ጭምር። إن في الدنيا جنة من لم يدخلها لم يدخل جنة الآخرة ተብሎ ዱንያ ውስጥ ጀነት አለ። የዱንያን ጀነት ያልገባ የአኺራን ጀነት አይገባም ተብሎ። የዱንያ ጀነት ምንድን ነው? የጧዓ የደስታ የኢማን የመልካም ስራ ጀነት። ስለዚህ እዚህ ዱንያ ላይ ነዒምን ለማግኘት ከስቃይ ለመዳን የልብ ሰላምን ለማግኘት ከማላያኒ መራቅ ያስፈልገናል። አላስፈላጊ ትርፍ ነገሮችን መተዋል። ሁሉም የራሱ ሰህም አለው። እዚህ ሼኹ እንደጠቆሙት ሁሉም እጣዎች ደግሞ ያሉበት ሰው ከሁሉም እጣ ድርሻ ያለው አለ። የተወሰነ እጣ ላይ የተጋራ አለ። የእሱ ችግሩ ከሰው ጋር ግንኙነቱን አለመገደብ የሆነ ሰው አለ። ሰላም ያለውን ሁሉ አቅፎ የሚስም፣ ና እንሂድ ያለውን ሁሉ ተከትሎ የሚሄድ፣ ወዴት እንደሚሄድ የማያውቅ፣ ማይጠቅመውን ጓደኛ እየሰበሰበ ቀልቡን የሚከፋፍል ሰው አለ። ሰው አንተ ጋር ሲመጣ ጥሩ ሰው ከሆነ ጥሩ ነገር ይዞ ይመጣል፣ መጥፎ ሰው ከሆነ መጥፎ ነገር ይዞ ይመጣል። ይህ ሰዎችን ልንመርጥ ይገባናል። ያለ አንዳች ምክንያት ና ብሎ ከቤት የሚያስወጣህን ሰው እሺ አትበል። ለምን በል ምንም የምትወጣበት ጉዳይ ከሌለ ባለንበት ዘመን ሰላሙ ቤት መዋል ነው። ቤት የሚለውን ቅድም ባብራራነው መልኩ አስፍተን ቤት ከሌለህ ዛፍ ላይ ወጥተህ ኖር፣ ከሰዎች ሽሽ። ከሰዎች ይልቅ ከማይናገሩ አውሬዎች ጋር መኖር የሚቻልበት ዘመን ላይ ደርሰናል። ከሁሉም ሰዎች ባይሆን ኸይረኞች አሉ፣ ጥቂቶች ናቸው፣ ተውጠዋል። እነሱም በይሉኝታ ተይዘዋል አብዛኞቹ። አልመርኡ ዐላ ዲኒ ኸሊሊሂ ተብሏል። ሰው በጓደኛው ዲን ላይ ነው የሚሆነው ተብሏል።
የጓደኛውን ዲን ነው የሚመስለው የሱ ዲን ተብሏል። ያንተ ዲን የጓደኛህን ዲን ነው የሚመስለው። ስለዚህ ጥሩ ሰው ጋር ከሆነ መገናኘት የምታበዛው ጥሩ ሰው ትሆናለህ። መጥፎ ሰው ጋር ከሆነ መገናኘት የምታበዛው መጥፎ ሰው ትሆናለህ። አሊያ ደግሞ መሀል ላይ ትቸገራለህ። እዛ እዚህ ያልክ ጓደኝነት የማይጠቅምን ሰው ጓደኛ አታደርግ፣ ወይም ልትጠቅመው ወይም ልትጠቀምበት ካልሆነ በስተቀር ለዱንያ ወይም ለአኺራ። ስለዚህ ለጁሙዓ ሶላት፣ ለጀማዓ ሶላት፣ ጀናዛን ለመሸኘት፣ የታመመን ለመጠየቅ፣ የተቸገረን ለመርዳት፣ ዘመድን ለማየት ለመጠየቅ ካልሆነ በስተቀር ከሰው ጋር አትገናኝ። ዲኔን መጠበቅ ፈልጋለሁ ሸሽተህም በዳንክ እንደው ባለንበት ጊዜ የገዛ ቤትህ ላይ መተው ሰዎች ወንጀል ውስጥ ያስገቡሃል። ወንጀሉ ላይ ዕቃ በማቀበል ቃላት በመምረጥ ባታግዝ እንኳ በጆሮህ በኩል ወንጀል ያስገቡብሃል። ለዛ ከሰዎች ጋር መቀላቀል ሙንከርን ወንጀልን ለማስወገድ ወይም እነሱ ጋር ሄዶ ለመጠቀም ካልሆነ በስተቀር አስፈላጊ አይደለም። ዝጋው በሩ። ሰርግ ቤት መሄድ ዋጅብ ነው ጥሪ ከቀረበ። ነገር ግን ቦታው ላይ ወንጀል ካለ የመሄዱ ዋጅብነት ይቀራል። ወንጀል ካለበት፣ ዘፈን ካለበት፣ ኸምር ካለበት፣ ወንድና ሴት መቀላቀል ካለበት ባለንበት ዘመን ከድሮው ከሚታወቀው ከግልጹ ዘፈን ማይተናነሱ ለስሙ እስላማዊ ነሺዳ የሚባሉ አሉ። የላቸው ዘፈኖች ናቸው። ከዘፈን ይብሳል፣ ቀልብ ያደርቃል። መልካም ስራ ናቸው ብለህ ነው የምታደምጣቸው። ያ ወንጀል እንደሆነ ታውቃለህ። ጆሮን ሁሉ ትከድናለህ፣ ትሸሻለህ። ግን እስላማዊ ተብለው ለስሙ የእስላም ልብስ ያለበሷቸው ከስር ሌላ የሆኑ የተከበረውን ሶላት አለ ነቢ ድቤ የመቱ ከበሮ የመቱ ይጨፍሩበታል። ይሄን ከማየት የበለጠ ምን ልብ የሚያሳምም ነገር አለ? ሶላት አለ ነቢ እኮ ሶላት ዒባዳ ዚክር ነው፣ ዱዓ ተናንሰህ ነው አደብ ጠብቀህ ነው ልትለው የሚገባው እንጂ ከበሮ የሚጨፈርበት አልነበር። اللهم صل على محمد። ፉዱልን መተው ከሸይጣን መጠበቂያ ነው። ቅድም ፉዱልን ማብዛት ሸይጣን ወደ ልብ የሚገባበት ነው ብለናል። በዳኢዑል ፈዋኢድ የተሰኘ ኪታብ አላቸው እኚህ ኢማም ራሳቸው። እዛ ላይ ቃዒዳ ፋኢዳ ብለው ካስቀመጧቸው ነገሮች አንዱ ልብን ከሸይጣን የምንጠብቅባቸው ነገሮች ብለው የዘረዘሩ 10ኛው ፉዱልን መተው ነው ብለው አልሒርዙ ልዓሽር ይላል። 10ኛው ሒርዝ፣ ሒርዝ ማለት መጠበቂያ ማለት ነው። መጠበቂያችን አላህ ነው፣ ዚክር ነው፣ ዱዓ ነው። ያ የሽርኩ ሒርዝ እሱ የተከለከለ ነው። من علق تميمة فلا أتم الله له ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሒርዝን ያንጠለጠለ ይጠብቀኛል ብሎ ሒርዝን ያንጠለጠለ ያሰበውን አላህ ያሳካለት ብሎ አንድን ነገር ይጠብቀኛል ብሎ ያንጠለጠለ አላህ ወደዛ ወደ አንጠለጠለው ነገር አስደግፎ ይተወዋል ብለዋል። ከሰው አንገት ላይ ጡንቻ ላይ አንድ ሕርዝ መቁረጥ አንድ ግመል ሰደቃ እንደመስጠት ነው ብለዋል ሰዒድ ኢብኑ አልሙሰይብ رحمه الله تعالى። ከዚህ ያ ሕርዝ የተከለከለ ነው፣ ሽርክ ነው። من علق تميمة فقد أشرك ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን የአህለ ሱና የሙወሒዶች ሕርዝ አለ። የአህለ ሱና ሕርዝ ወንጀልን መተው፣ ጠዋትና ማታ ዚክር ማለት ነው። አያተል ኩርሲን መቅራት፣ ሱረቱል ፈለቅን፣ ሱረቱ ናስን መቅራት፣ ይሄ ነው የሙእሚን ሕርዝ። ታዲያ ከሸይጣን መጠበቂያ ሕርዝ ያስፈልጋል። ከሸይጣን መጠበቂያ ሕርዝ ተብለው ከሚነገሩ ነገሮች አንዱ ፉዱልን መተው፣ ትርፍ ነገሮችን መተው፣ ቅድም የተባሉ በዋነኝነት የተጠቀሱ ስድስት ነገሮችን ማለት ነው። እነዚህን የተወሰው ከሸይጣን ይጠበቃል። እነዚህን ያልተወሳ ሸይጣን ወደሱ ሰተት ብሎ ቀና ብሎ የሚገባበትን መንገድ ያገኛል ማለት ነው። ከሰዎች ጋር መቀላቀል አይነቱ ብዙ ነው። ከሰዎች ጋር መቀላቀል አይነቱ ብዙ ነው። ከሰዎች ውስጥ ከሱ ጋር መቀላቀል ልክ እንደ ምግብ የሆነ ሰው አለ። ከሱ ጋር መቀላቀል ከሱ ጋር መገናኘት ልክ እንደ ምግብ የሆነ ሰው አለ። ምግብ ስንቴ ነው የሚያስፈልግ? 3 ጊዜ፣ 4 ጊዜ፣ 5 ጊዜ እንደ ሁኔታው ሊያስፈልግ ይችላል። አንዴ ሁለቴ ሊበቃ ይችላል። ማን ናቸው እነዚህ? ዑለሞች ናቸው። የአላህን ሐቅ የሚያሳውቁ፣ የታመመ ልብህን የሚፈውሱልህ፣ የጨለመብህን መንገድ የሚያበሩልህ፣ የተዘጋብህን በር መንገድ የሚከፍቱልህ። ሱቁን ዘግቶ ዓሊም ወዳለበት መሄድ ሰው አለ። ቀዶ ጥገና ላይ ሆነው ዓሊሞች ጋር የሚደውሉ ሰዎች አሉ። ከባድ ኦፕሬሽን እየሰራሁኝ ነው፣ እንዲህ ነገር ገጠመኝ፣ ምን ላድርግ የሚሉ አሉ። አሁን ላይ በስልክ ነው። ድሮ አቁመውት ወደ ዑለሞች ነበር የሚሄዱት። ውርስ ክፍፍል ላይ አለመግባባት ተፈጥሮ ቆይ ተብሎ ዓሊሞች ጋር ይኬዳል። ፍቺ ላይ ሆነው ዓሊሞች ጋር ይኬዳል። ኒካህ እያሰሩ ዓሊሞች ጋር ይኬዳል። ሕፃን ተወለደ ዓሊሞች ጋር ይኬዳል። ከዑለሞች ጋር መገናኘት መቀላቀል ከምግብም በላይ ነው። ነገር ግን ቢያንስ ዝቅተኛው ደረጃ ልክ እንደ ምግብ ነው። ያለ ምግብ መኖር እንደማትችለው ያለ ዒልም ያለ ዑለሞች መኖር አትችልም። ምግብ 3 4 ያስፈልግሃል። ባስፈለገህ ቁጥር ትበላለህ። ባስፈለገህ ቁጥር ዑለሞች ጋር ሂድ፣ መካሪዎች ጋር ሂድ፣ ሙስሊሖች ጋር ሂድ። ይሄ ክሮስ የሌለው አስፈላጊ መቀላቀልና መገናኘት፣ ለዕልም መሄድ ማለት፣ ለፈትዋ መሄድ ማለት፣ ለምክር መሄድ ማለት፣ ዕልም ባለበት ሁሉ ሄዶ መቀመጥ ማለት፣ ይሄ የልብ ፈውስ ነው፣ የልብ ብርሃን። ሌላው ሁለተኛው መከላከሉ ከእሱ ጋር መገናኘቱ እንደ መድኃኒት የሆነ የሰው አይነት አለ። እነዚህ ልክ ስትታመም ሐኪም ቤት እንደምትሄድ ሄደህ የምታገኛቸው ሰዎች ናቸው። ዑለሞች ሲርብህ ምግብ ሲያስፈልግህ እንደምትሄድበት ነው። እነዚህ ደግሞ ልክ እንደ መድኃኒት ናቸው። ስትታመም ነው የምትሄደው። ከእሱ ጋር መገናኘት የግድ የሚሆንብህ ሰው ማለት ነው። ለሙዓመላ ሰራተኛ ነህ፣ ቢሮ ስትሄድ የምታገኛቸው ሰዎች አሉ። ባለ ጉዳይ ነህ፣ ቢሮ ስትሄድ የምታገኛቸው ሰዎች አሉ። በሽተኛ ነህ፣ ሐኪም ጋር ሄደህ ሐኪም አግኝተህ ትመጣለህ። ፋርማሲ ሄደህ መድኃኒት ገዝተህ ትመጣለህ። ነጋዴ ነህ፣ ልትነግድ ልትሸጥ ልትገዛ ትሄዳለህ። በልክ ነው የምትጠቀመው። ታዲያ መድኃኒት የታዘዘልህን ብቻ ነው የምትወስደው፣ ለአንተ የሚያስፈልግህ። እንደዚሁ ደግሞ ዶዙ መጠኑም በታዘዘልህ ልክ መሆን አለበት። ቢሮ ነው ስራ ነው ብለህ ከነሱ ጋር ዙሁርም ዐስርም ትተህ ከዋልክ ዶዙ ከልክ አለፈ ማለት ነው። ያሽራል የተባለው ይገድላል። وكذلك መድኃኒት አይነት አለ። ሁሉም መድኃኒት ለአንተ አይሆንም። ሰፊ መድኃኒት መደብር ገብተህ ዶክተሩ ያዘዘልህን ወረቀት ሰጥተህ የለም ብሎ ትወጣለህ። መደርደሪያዎች ሁሉ ተርፎ መሬት ላይ የተደረደረ መድኃኒት በዓይንህ እያየህ ተቀብለህ ትሄዳለህ። ለአንተ የሚሆን የለም አለ። ከሰዎች ውስጥም ለአንተ የማይሆን ሰው አለ። ሰው የመረጥክ ተጠጋ። ሰው እየመረጥክ ተጠጋ። መድኃኒት የመረጥክ እንደምትጠቀመው መድኃኒቱን ሰዓቱን ጠብቀህ ነው የምትወስደው። ይጣፍጣል ብለህ ቀኑን ሙሉ ብትጠጣው ሽሮፕ ራሱ ሊገድልህ ይችላል። ውስጡ ላይ ያለው የመርዝ መጠን ከፍ ይላል። መድኃኒቶች ላይ በትንሹ መርዝ ይኖራል፣ ጎጂ ነገሮች ይኖራሉ። ግን ትንሽ ትንሽ ከሆነ የምትወስዳቸው መድኃኒት ይሆናሉ። አብዝተህ ባንዴ ከወሰድካቸው መርዝ ሆነው ይገድሉሃል። የሰዎችም ሐል ይሆን። ከሰዎች ውስጥ ደግሞ ከእሱ ጋር መገናኘቱ በሽታ የሆነ ሰው አለ። ጊዛ ደዋ ዳ፣ ጊዛ ደዋ ዳ፣ ምግብ፣ መድኃኒት፣ በሽታ። እሱ ጋር መገናኘቱ በሽታ የሆነ ሰው አለ። በሽታን በሩቁ ነው መራቅ ያለበት። ይሄ ከእሱ ጋር መገናኘት ለዲንም ለዱንያ የማይጠቅምህ ሰው፣ እሱ መገናኘት ለዲንም ለዱንያ የማይጠቅምህ ሰው ጋር መሄድ በሽታ ነው። የማይጠቅምህን ነገር በመሸከም ወገብህን መቁረጥ ነው። ከእሱ ጋር መገናኘቱ ደግሞ ሞት የሆነ ሰው አለ። ሞትን ትፈራ የለ? በዛ ልክ ልትፈራው የሚገባ እሱ ጋር ስትሆን ወንጀል የሚያሰራ፣ ነፍስህ ለወንጀል እንድትነሳሳ የሚያደርግ፣ ከኸይር ወደ ኋላ የሚያደርግ፣ እሱ ጋር ሄደህ ሶላት የምትተው ከሆነ፣ ሂጃብሽ ላይ የምትዘናጊ ከሆነ፣ የሰው ስጋ የምትበላ ከሆነ ይሄ ሞት ነው። ከእሱ ጋር መገናኘት እንደ ጥርስ ህመም የሆነ ሰው አለ። ጥርስ ህመም ትንሽ ያሰቃይሃል፣ ቶሎ ይተውሃል። ምንም አማራጭ የለም። እሱ ጋር ለመሄድ የጥርስ ህመምን ችለህ ትንሽ ሰዓት እንደምትታገሰው ትሄዳለህ። የተለያዩ የሙያ ስራዎችን ለማሰራት ስትሄድ ጸባያቸው የተበላሸ ሰዎች ይገጥመዋል። ያን ጸባዩን ተቋቁመህ እንጂ ስራውን አታገኝም። ያሰብከው ይሳካል። የትንሽ ጊዜ ናት፣ እንደ ጥርስ ህመም ናት ወይም ሆድ ቁርጠት ናት፣ ትችላታለህ። በተለይ አብረው የምትገናኘው ሰው የስነ ምግባር ችግር ካለበት፣ ሬት ሆኖ ሳለ ራሱን ማር አድርጎ የሚያይ ከሆነ፣ አሳማሚ ሆኖ ሳለ ራሱን አካሚ አድርጎ የሚያይ ከሆነ ከእንደዚያ ሰው ልትጠነቀቅ ይገባል። አንዳንድ ሰዎች ዝም ብለው ከሰው ጋር ሲገናኙ ንግግራቸው ለሰዎች እንደ ማር የሚጣፍጥ ይመስላቸዋል። ስለዚህ ገደብ የለውም፣ አያቆሙም። መቼ ችግራቸውን ልካቸው የሚያውቁ ሰዎች አሉ። ንግግራቸው ከብትር በላይ የሚያሳምም ሰዎች አሉ። አንተ እንደው አደብ ስላለህ እንደው እያስኬድካቸው መተው መተው የሚገድሉ ኢማንን አኽላቅን የሚያበላሹ ሰዎች አሉ። ልኩን የማያውቅ ሰው። ከነዚህ ሁሉ ውስጥ ተገደህ የምታገኘው ሰው አለ። ልኩን ያውቃል፣ ቀድሩን ያውቃል፣ አስፈላጊነቱን ያውቃል፣ ይጠነቀቃል። ስለዚህ አንተም ጥንቃቄ አድርገህ ሳትነካካ ሳትጎዳዳ ተጠቅመህ መመለስ ትችላለህ። የምትፈልገው ነገር ይዘህ ትሄዳለህ። ነገር ግን እየቀደደ የሚሰፋ የሚመስል፣ እያበላሸ የሚያስተካክል የሚመስለው፣ እየገደለ የሚያክም የሚመስለው፣ ሬት ያጠጣህ ማር የሚያጠጣህ የሚመስለው አይነት ሰው ጋር ከሆነ ጥንቃቄው እጅግ እጅግ በጣም ከፍ ያለ ሊሆን ይገባዋል። ወልመቅሱዱ ከዚህ የተፈለገው አሉ ሼኹ ረሒመሁላህ ተዓላ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አክመሉል ኸልቂ ከሰው ልጆች ሁሉ የተሟሉ ናቸው። ፊ ኩሊ ሲፈቲን በእያንዳንዱ ባህሪ ላይ የሕሱሉ ቢሃ ኢንሽራሑ ሰድሪ የልብ መከፈትን ያስገኛሉ የሚባሉ ሲፋ ባህሪዎች፣ ስራዎች፣ ሁኔታዎች ውስጥ ለነቢ ሰለላሁ ዐለይሂ ወሰለም አክመል አክመል አክመሉ የተሟላ የተሟላው ተሰጥቷቸዋል። ወቲሳዑል ቀልቢ ከልብ መስፋትም አንጻር የልብ መስፋት ሰበብ ነው ከሚባሉ ነገሮች ውስጥ የተሟላው ለነቢ ተሰጥቷቸዋል። ወቁረቱል ዐይኒ የአይን ማረፊያ የልብ መረጋጊያ ከተባሉ ነገሮች ውስጥም ትልቁ ድርሻ ለነቢ ያላቸው ከአስባቦችም የተሟላውን ሰበብ ነቢ አግኝተዋል። ይህም መግለጽ ነው የተፈለገው። ወሐያት ሩህ የልብ ህያውነትም ነቢ ዘንድ በተሟላ መልኩ እንዳለ ፈሁወ ነቢዩ አክመሉል ኸልቂ ከፍጥረታት ሁሉ ሙሉ የሆኑ ሰው ናቸው። ፊ ሃዛ አሸርሕ እስካሁን ስለሱ ያወራን ከነበረው የልብ መስፋት የደረት መከፈት አንጻር የተሟላ ድርሻ ያላቸው የተሟሉ ሰው እሳቸው ናቸው። ወልሐያ የልብ ህይወትም በተመለከተ የተሟላ የልብ ህይወት ያላቸው እሳቸው ናቸው። ወቁረቲል ዐይን የአይን ማረፊያ የልብ መርጊያም በተመለከተ የተሟሉ ሰው እሳቸው ናቸው። መዐማ ኹሰ ቢሂ እሳቸው ብቻ ተነጥሎ የተሰጣቸው ነገር ከመኖሩ ጋር ሚነ ሸርሒል ሒሲ ቁሳዊው የደረት መስፋት ለእሳቸው ለየት ባለ መልኩ ከመሰጠቱ ጋር ሌሎች ነገሮች ላይ የእሳቸውን ሱና የተከተለ ሁሉ ይጋራቸዋል። የልብ መርጋቱ፣ መረጋጋቱ፣ የልብ ህይወቱ፣ የልብ መስፋቱ ኢላ አኺሪሂ ሁሉም ይጋራቸዋል። መዓ ነገር ግን በተጨማሪ ለእሳቸው ከመኖሩ ጋር ማ ኹሰ ቢሂ እሳቸው ተለይተው የተሰጣቸው ነገር አለ። እሱ ምንድነው? ሚነ ሸርሒል ሒሲ ቁሳዊው፣ ውጫዊው፣ አካላዊው፣ ስጋዊው የልብ መከፈት ለእሳቸው ብቻ ተሰጥቷል። ሁለቴ የልብ ቀዶ ጥገና ተደርጎላቸዋል በነ ጅብሪል። አንድ ሐሊመቱ ሳዕድያ ጋር ጡት ለመጥባት በሄዱበት ሕፃን እያሉ ጣይፍ አካባቢ ላይ ከልጆች ጋር እየተጫወቱ ሳለ ነጭ በነጭ የለበሱ ሰው የሚመስሉ መላኢኮች መጥተው ከልጆች ነጥለው ወስደው ወጣ አድርገው አስተኝተው ልባቸውን ከፍተው ከዛ ቆሻሻ ነገር አውጥተው ሰፍተው አጥበው ወደ ነበረበት መልሰዋቸው። ሕፃናት ደንግጠው ለጡት እናታቸው ሄደው ሲናገሩ ተነግሯት እስክትመጣ ድረስ ጉዳዩ አልቆ ተጠናቆ ትንሽ ግን መደናገጥ መደናበር ሲታይባቸው ደረሰች። አቅፋ አባብላ አረጋግታ ወዲያውኑ ለነቢ ቤተሰቦች መልሳለች። የሆነ ነገር አስደንግጧት ሕፃናት ያዩትን ተናግረው። ይሄ የመጀመሪያው ነው። ልባቸውን አላህ ሒሲ ግልጽ የሆነ አካላዊ የሆነ ቀዶ ጥገና ተደርጎላቸዋል። ደረታቸው ሰፍቷል። ቦታን ያጣብ የነበረ እያንዳንዱ አብዛኛው ሰው ልጅ ላይ ያለን ቆሻሻ ስጋ ቆርጦ አላህ አውጥቶላቸው። ሁለተኛ ደግሞ ኢስራና ሚዕራጅ ከመሄዳቸው በፊት ቤታቸው ላይ ያሉ መልአኩ ጅብሪል ከላይ ጣሪያ ሰንጥቆ ገብቶ ተመሳሳይ ነገር አድርጓል። ሁለት ዙር አጽድቶላቸው ከጀነት በመጣ ድስት ከዘምዘም ውሃ ቀድቶ አጥቦላቸው። ይሄ ያወጣውን ነገር እያሳያቸው ለነብዩ ሰለላሁ ዐለይሂ ወሰለም ይሄ የሸይጣን ድርሻ ነበረ ካንተ፣ ካሁን በኋላ ሸይጣን ላንተ ድርሻ የለውም ብሏቸው። አለም ነሽረህ ለከ ሰድረክ በሁለቱም ተፈስሯል። ልብህን አላሰፋንልህም ቆሻሻውን ነገር አውጥተን ብዙ ሰው ልብ ውስጥ ያለ የሚያሰቃየው ወከዛልክ በእነዚህ በኢማን በመልካም ስራ በዒባዳ ኢላ አኺሪሂ መንፈስህን አላሰፋንልህም እንዲህ ብሏቸው። ታዲያ ከዚህ የተፈለገው ነብዩ ሰለላሁ ዐለይሂ ወሰለም ከማንም በላይ ደረታቸው ሰፊ መሆኑን መግለጽ ነው የተፈለገው። ውስጣዊው የደረት ሰፊነት አላህ ሰጥቷቸዋል። አካላዊውንም የደረት ሰፊነት አላህ ሰጥቷቸዋል። ከዚህ ርዕስ የተፈለገው ከርዕስ እንዳይወጡ ነው። ብዙ ተናግረው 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 አዙረው መጡት። ምክንያቱም ኪታቡ ፊ ሀዲ ኸይሪል ዒባድ ነው፣ ስለ ነብዩ ነው የሚያወራው ዛዱል መዓድ ኪታባቸው። በየመሃሉ ግን የተለያዩ ነገሮችን ያወራል። ስለ ጤና ያወራል፣ ስለ ትዳር ህይወት ያወራል፣ ስለ ንግድ ያወራል፣ ስለ አመጋገብ ያወራል። ይህ በጣም ሙሉ ህይወትን የሚዳስስ ለሁሉም የሚያስፈልግ መጽሐፍ ነው። ሄደው ሄደው ግን መጥተው ከነቢ ጋር ያገናኙታል። በዚህም ነገር ነቢዩ ዓለይሂ ሰላቱ ወሰላም የተሟሉ ናቸው፣ አርአያ ናቸው ማለት ይፈልጉ። ስለ አስተዳደር ያወራሉ። አዞር አምጥተው ከነቢ ጋር ያገናኙ። በአስተዳደርም የተሟሉ ሰው ነው። አስተዳደራቸው አያያዛቸው ከአስተዳደሮች ሁሉ የተሻለ ኸይር ነው። ስለ ሕክምናም ያወራሉ። ዞረው ዞረው መጥተው መጥተው ነቢ ጋር ያገናኙታል። አመጋገባቸው ላይ ውሃ ይጠጡ እንዴት ይጠጡ እንደነበረ፣ ምግብ እንዴት ይበሉ እንደነበረ፣ እንቅልፍ እንዴት ይተኙ እንደነበረ፣ የክረምት ልብሳቸው፣ የበጋ ልብሳቸው፣ ብቻ በየዘርፉ ተከፋፍሎ ዓለም ላይ ያሉ ዶክተሮች፣ ፕሮፌሰሮች በየዘርፉ የሚያጠኑት ነገር ሁሉ ነቢ ላይ ተሟልተው ነበር ይለዋል። ምክንያቱም ለመላው ዓለም መሪ ተደርገው ነው የተላኩት፣ አርአያ ተደርገው ነው የተላኩት። ጉድለት ያለበት ሰው በሁሉ ነገር አርአያ መሆን አይችልም። ስለዚህ ምንም ጉድለት የለባቸው ነቢ ሰለላሁ ዐለይሂ ወሰለም። ወአክመሉል ኸልቂ ሙታበዐተን ለሁ ነቢ ሰለላሁ ዐለይሂ ወሰላምን በተሟላ መልኩ የሚከተል ሰው አክመሉሁም ከሰው ልጆች ሁሉ የተሟላ ይሆናል። እንሽራሐን የልቡ መከፈት፣ ወለዘተን የህይወቱ መደሰት፣ ወቁረተ ዐይኒን የአይኑ መርጋትና መርካት ድርሻው ከሁሉም የተሟላ ይሆናል። ምን አይነት ሰው? አክመሉ አልኸልቂ ሙታበዐተን ለሁ ከሁሉም የሰው ልጆች የበለጠ ነቢይን የሚከተል ሰው የበለጠ ልቡ ይሰፋል፣ የበለጠ ህይወቱ ደስተኛ ይሆናል፣ በህይወቱ ደስተኛ ይሆናል። ወዐላ ሐሰቢ ሙታበዐቲሂ ነቢይን ከመከተል አንጻር ባለው ደረጃ ባለው ሁኔታ ልክ የናሉ ልዓብዱ የሰው ልጅ ያገኛል ምን እንሽራሒ ሰድሪሂ የደረትን መከፈት፣ ወቁረቲ ዐይኒሂ የአይኑን የልቡን መርጋት መርካት፣ ወለዘቲ ሩሒሂ ማ የናል የሩሑ ለዳ እርካታ ከነቢዩ ዓለይሂ ሰላቱ ወሰላም ሱና ሙታበዓ በሚያገኘው ልክ ይሆንለታል። ትንሽ ሱና የሚተገብር ሰው ትንሽ ደስታ ያገኛል። መካከለኛ ሱና የሚተገብር ሰው መካከለኛ ደስታ። በሁሉም ነገር ደግሞ የነቢዩን ሱና ለመተግበር የሚጥር ሰው ደስታው የተሟላ ይሆናል፣ ልቡ ይረጋጋል። ፈሁወ በሁሉ ነገር በተሟላ መልኩ ነቢይን የሚከተል ሰው ፊ ዚርወቲል ከማል የሙሉነት ጫፍ ላይ ነው። ከምን አንጻር? ሚን ሸርሒ አሰድር ከደረት መከፈት አንጻር፣ ወረፍዒ ዚክሪ መልካም ዝናን ከማትረፍ አንጻር፣ ወወድዒ ልዊዝሪ ወንጀልን ከማራገፍ አንጻር። ነቢይን አብዝቶ የሚከተል ሰው የመከተል ጥግ ላይ የደረሰ ሰው የደስታ ጥግ ላይ ይደርሳል፣ የክብር ጥግ ላይ ይደርሳል፣ የወንጀል መራገፍ ጥግ ላይ ይደርሳል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። ነቢይን መከተል ወንጀልን ያራግፋል፣ የአላህን ውዴታ ያስገኛል። አላህ የወደደው ሰው ደግሞ ሰማይ ምድር ላይ ያሉት ይወዱታል። አላህ ባሪያውን ከወደደው ሰማይ ላይ ይጣራል፣ ለጅብሪል መልእክት ያስተላልፋል። እኔ እገሌን ወድጄዋለሁ ውደዱት ይላል። መላኢኮች ይወዱታል። ከዛ በኋላ ምድር ላይ ያሉ ሰዎች ይወዱታል ይላል። ከዚያ አንድን ሰው ነቢይን ከተከተለ አላህ ወንጀሉን ይምረዋል። ወንጀሉን ከማረው አላህ ይወደዋል። አላህ ከወደደው ረፍዑ ዚክሪ ዚክሩን ዝናውን ስሙን አላህ ከፍ ያደርግለታል። ዱንያ ላይ ከፍ ብሎ አኼራ ላይ መፈጥፈጥ አለ። እዚህ የተነገረው የተፈለገው በዱንያም በአኼራም ከፍ ማለት ነው። አንዳንዴ ዱንያ ላይ ከፍ ላትል ትችላለህ፣ አኼራ አላህ ከፍ ያደርጋል። የሚያሳስበው የሚጠቅመው የአኼራ ከፍታ ነው። መውረድ መውደቅ የሌለበት። ዱንያ ላይማ ስንቶች በውሸት በሙስና በወንጀል በማታለል የሞኞች ትከሻ ላይ በመውጣት ከፍ የሚሉ ሰዎች ብዙ ናቸው። መውረድ የሌለበት ከፍታ የአኼራ ከፍታ ነው። ወሊአትባዒሂ ነቢን የሚከተሉ ሰዎች ሚን ዛሊከ ከዚህ ከመረጋጋት ከወንጀል መንጣት ከደረጃ ማደግ ድርሻ አላቸው። ቢሐሰቢ ነሲቢሂም ምን ኢትባዒሂ ነቢን ከመከተል ካላቸው እንዳላቸው ድርሻ ቢሐሰቢ ነሲቢሂም ሚን ኢትባዒሂ ነሲብ ማለት ድርሻ ማለት ሐሰብ ሁኔታ ማለት ነቢን ዓለይሂ ሰላቱ ወሰላም ከመከተል አንጻር እንዳላቸው ሁኔታ እንዳላቸው ድርሻ ሰዓዳቸው፣ ደስታቸው፣ መረጋጋታቸው የተለያየ ይሆናል። ወላሁ ልሙስተዓን እገዛ የሚጠየቀው አላህ ነው። አላህ ያግዘን። ኸይር ነገር ላይ ሁሉ አላህ ያግዘን። ወሀከዛ ልክ እንደዚሁ ሊአትባዒሂ ለነቢ ሰለላሁ ዐለይሂ ወሰለም ተከታዮች ነሲቡን ድርሻ አላቸው ሚን ሒፍዚላሂ ለሁም ከአላህ ጥበቃ። ነቢይን በሁሉም ነገር በተከተለን ቁጥር አላህ ይጠብቀናል፣ እሳቸው እንደጠበቀ ብቻ። ምን አለፋ ለነቢዩ ዓለይሂ ሰላቱ ወሰላም የተሰጠ ማዕረግ ሁሉ አብዛኛው ነቢይን በተከተለን ቁጥር እናገኘዋለን። ከዛ በራቅን ቁጥር ደግሞ ተቃራኒው እኛ ላይ ይደርሳል። ዲንን ስንጠብቅ ሱናቸውን ስንጠብቅ አላህ ይጠብቀናል። ዲኑን ሱናቸውን ቸላ ስንል አላህ ይተወናል። የነፍስያ ሸይጣን መጫወቻ እንሆናል። وعصمته إياهم من حفظ الله لهم አላህ ይጠብቃቸዋል። وعصمته إياهم ያጥራቸዋል፣ ይከባቸዋል። የነቢን ሱና የሚከተሉ ሰዎች በመከተላቸው ልክ ودفاعه عنهم ይከላከልላቸዋል። አደጋን፣ ችግር፣ ፊትናን፣ ሹብሃን፣ ብዥታን፣ ግራ መጋባትን ይከላከልላቸዋል። إن الله يدافع عن الذين آمنوا አላህ ከነዚያ ከአማኞች ይከላከላል ይላል። የሚከላከለው ጦርም ብቻ አይደለም፣ ጥይትም ብቻ አይደለም። ጅህልናን፣ ጥመትን፣ ስህተትን፣ ብዥታን፣ ግራ መጋባትን ይከላከላቸዋል። አደጋን ይከላከላቸዋል። አደጋ የሚባለው ይሄ ስጋ ላይ የሚደርስ ችግር ብቻ አይደለም፣ ዲን ላይ፣ ልብ ላይ፣ ኢማን ላይ የሚደርስ አደጋ ሁሉ ከባድ ነውና ትክክለኛ ኢማን ላላቸው አላህ ይሄን ይከላከልላቸው፣ ይጠብቃቸው። وإعزازه لهم ያኮራቸው፣ ያከብራቸው፣ ሀያል ብርቱ ያደርጋቸው። በገንዘብ በስልጣን ማታገኘውን ክብር ሱናን በመከተል አላህን በመፍራት ታገኘዋለህ። ونصره لهم ድልን ይሰጣቸዋል። بحسب نصيبهم من المتابعة ነቢን ለመከተል ነቢን ከመከተል አኳያ ባላቸው ድርሻ ልክ بحسب نصيبهم من المتابعة ነቢን ከመከተል አኳያ አንጻር ባላቸው ድርሻ ልክ አላህ ይረዳቸዋል። ዐዚዝ አሸናፊ ሀያል ያደርጋቸዋል። فمستقل ومستكثر ከዚህ ይሄን በተመለከተ የሚያበዙም የሚያሳንሱም አሉ። ከሰው ልጆች ውስጥ ሙስተቂል ሱናን መከተሉ አንሶ ከነዚህ ነገሮች አንጻር ከልብ መስፋቱ፣ ከህይወት መረጋጋቱ፣ ከአላህ ጥበቃው አንጻር ያለው ድርሻ ትንሽ ይሆናል። ወሙስተክቲሩን ነቢን መከተል ደግሞ አብዝቶ በሁሉም የህይወት ዘርፍ ነቢን ተከትሎ የአላህ ጥበቃ፣ የአላህ እርዳታ፣ የአላህ ድል፣ የአላህ ማክበር አላህ ዘንድ መወደድ፣ ደረጃ ማደግ፣ ወንጀል መራገፍ ድርሻውም ይበዛለታል። ገበያ ሄደህ በያዝከው ገንዘብ ልክ ነው ተገበያይተህ ዕቃ ይዘህ የምትመጣው። ሀከዛ የዱንያ ገበያ ውስጥ ገብቶ በገንዘብ ተገዝቶ ማይገኝን ሰዓዳ በሱናው በተቅዋው በመልካም ስራው ልክ ያገኛል የሰው ልጅ ማለት። الذين آمنوا وتطمئن قلوبهم بذكر الله من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ደስታን የፈለገ ሁሌ ዒባዳ ያብዛ፣ ከወንጀል ይራቅ። ልብን የሚያጣብቡ ነገሮች አሉ ከላይ የተዘረዘሩ ትርፍ እይታ፣ ወንጀል እይታ አይደለም፣ ሐራም እይታ አይደለም። ትርፍ እይታ፣ ትርፍ ንግግር፣ ትርፍ ግንኙነት ልብን ያጠባል። ልቡ የጠበበ ሰው ሰላም ያጣል። ስለዚህ አብዛኞቹ أسباب شرح الصدور ማዲ አይደለም፣ ቁሳዊ አይደለም፣ ማዕነዊ ናቸው። አንድም ልብህ ሰላም እንዲሆን፣ ልብህ እንዲሰፋ፣ ህይወት እንዲረጋጋ ተብሎ በዘመኑ ከሚዘረዘር ውስጥ የለም። ስኬታማ ለመሆን፣ በህይወት ደስተኛ ለመሆን ብዙ ዶላር ማግኘት ይሉሃል። ድርጅቶች ውስጥ አክሲዮን መግዛት ይሉሃል። መልከ መልካም የትዳር አጋር ማግኘት ይሉሃል። እገሌ የሚባለው ያደገ ሰፈር ላይ መኖር ይሉሃል። በግራም በቀኝም ፀሐይ የምታይበት ንፋስ ያለበት ይሉሃል። እነዚህ በዒልማቸው ልክ ነው የሚነግሩ፣ ቁሳዊ ነው። ይሄ ያላቸው እኮ ነው ሆላንድ ላይ፣ አሜሪካን ላይ፣ ጀርመን ላይ በየጊዜው ራሳቸውን እያጠፉ ከዱንያ የሚወጡት። ይሄ ጎድሏቸዋል። የጎደላቸው ይሄ ነው። እዚህ የተነገረው ውስጣዊው መድኃኒት ውስጣዊው ሰበብ ነው የጠፋቸው። እነዚህ ነገሮችና መሰል የደስታ አስባቦችን ካሟላህ በረንዳ ላይ ተኛ፣ ሳትበላዋል አንድ ልብስ ብቻ የለበስክ 12 ዓመት 17 ዓመት ኑር፣ አንተ ደስተኛ ነህ። ከነዚህ ድርሻ ከሌለህ ጠዋት አንድ ጫማ፣ ከሰዓት አንድ ጫማ፣ ምሽት ላይ አንድ ጫማ፣ ልብስም እንደዚሁ፣ ጌጥም እንደዚሁ፣ መኪናም እንደዚሁ ቀያየር አሉ በሚባሉ ያደጉ አካባቢ መንደሮች ላይ ሶስት ሶስት ቪላ ቤት ይኖርህ። የሀገር ውስጥ አልበቃ ብሎ ስዊዘርላንድ፣ ስኮትላንድ ሄደህም ስራ፣ ደስታን አታገኝ። አካልህ ነው ሊደሰት የሚችለው። ለአንድ ሀገር የዓመት በጀት የሚሆንን አንድ ባለሀብት ባህር ላይ የተንሸራሸረ ያባክናል። ግን ይሄንም አድርጎ ምንም ደስታ አይሰማውም። ሲመጣ ይጨንቀዋል፣ ይደብረዋል። አንተ የትም አትሄድ፣ 80 ሚሊዮን 80 ሺህ ዶላር ዩሮም አታውጣ። ደስታ ከፈለክ ሌላ ተነስተህ ስገድ፣ 10 ጁዝ ቁርአን ቅራ፣ አንድ ቦታ ቁጭ ብለህ አላህ ከሰጠህ ቀንሰህ የተራበን ሰው አብላ፣ የታመመን ሰው ሄደህ ብስሚላህ ብለህ የዳበስክ ፋቲሃ ቅራለት፣ አይዞህ በለው፣ ኸይር ስራ ስራ። እነሱ ሚሊዮኖችን አፍስሰው የማያገኙትን ደስታ ታገኘዋለህ። ጀርብ ሞክረህ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ያልሆነን ነገር አይናገርም። እኛንን መድኃኒቱን አልሞክርም ያልነው። فمن وجد خيرا فليحمد الله፣ ኸይርን ያገኘ አላህን ያመስግን። ومن وجد غير ذلك፣ ሌላን ያገኘ ደግሞ فلا يلومن إلا نفسه፣ ራሱን እንጂ እንዳይወቅሳ። فمن وجد خيرا የልብ መረጋጋትን፣ የደረስ መስፋትን፣ ህይወት ላይ ደስተኛ መሆንን፣ ህይወትህ ቀለል ያለ መሆንን ያገኘ ሰው አላህን ያመስግን። ለምን? እነዚህ አስባቦችን አሟልቶ ነው፣ አላህም አግዞት ነው። ومن وجد غير ذلك ስቃይን፣ ጭንቀትን፣ ሁከትን፣ ረብሻን፣ ድብርትን ያገኘ ደግሞ ውስጡ ላይ እንዲህ አይነት ነገር የተሰማው ሰው ደግሞ ራሱን እንጂ ማንንም አይውቀስ። ህይወቱን ያበላሸው ራሱ፣ ልቡን የሚያጣብቡ ነገሮችን ገዝቶ ወደ ልቡ ያስገባው እሱ ነው። በአይኑ፣ በጆሮ፣ በምላሱ፣ በሌላ የሰውነት አካላቶቹ። ይሄ በመሰረቱ የሚባለው የቅያም ቀን ነው። ይሄ የሚባለው ከሐዲስ የተወሰደ ነው። ኢማም አሕመድ፣ ኢማም ሙስሊም፣ ሌሎችም የዘገቡት ሐዲስ ነው። ኢማም አሕመድ ስለዚህ ሐዲስ ሲናገሩ ከታች ማውጫ ላይ እንዳለው የሻም ሰዎች የፍልስጤም፣ የሶሪያ አካባቢ የሐዲስ ሊቃውንት ከዚህ የተሻለ የሚያኮራ ሐዲስ የላቸውም አሉ። ሐዲስ ሻሚ፣ ሂጃዚ፣ መደኒ ተብሎ ተከፋፍሏል። ሻሚ ማለት የሻም አካባቢ ራዊዎች የሚበዙበት ማለት ከነቢ ወይም ከሰሓባው የወሰዱት አብዛኞቹ ሐዲስ አስተላላፊዎች የሻም ከሆኑ ሻሚ ይባላል። የመዲና ከሆኑ መደኒ ይባላል። የመካ ከሆኑ መኪ ይባላል። ታዲያ የሻም ሰዎች ከሚበዙበት ሐዲስ ውስጥ የሻም ሰዎች ሐዲስ ነው ከሚባልለት ውስጥ እንደዚህ ሐዲስ የሚያስቀና የለም። ይሄን ሐዲስ ካስተላለፉት መካከል አንዱ የሆኑት አቡ ኢድሪስ አልኸውላኒ ይሄን ሐዲስ ሲያስተላልፉ ይንበረከኩ ነበር። እንዲህ ተስተካክለው ቁጭ ያሉ ነበር፣ በጉልበታቸው ነበር የሚንበረከኩ። ይሄ የሚባለው የቅያም ቀን መቼ ሁሉ ነገር ካለቀ በኋላ አላህ ይጣራል። ባሮቼ ሆይ ኢነማ ሂየ አዕማሉኩም ኡሕሲሃ፣ አትውቀሱ፣ አታማረሩ። እዚህ ጋር የድርሻ የመግቢያ ክፍፍሉ በስራችሁ መሰረት ዱንያ ላይ ተሰሩት የነበረውን ስራ ሳከማች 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 ቆይቼ ثم أوفيكم إياها ዛሬ ሙልት አድርጌ ከፍላችኋል።
فمن وجد خيرا ዛሬ የሥራ ውጤት ሲሰጥ ኸይርን መልካም ነገር ያገኘ ሰው አላህን ያመስግን። ዱንያ ላይ መልካም ስራ ለመስራት አግዞታልና ወፍቆታልና አልሐምዱሊላህ ይበል። እሱ አይደለም ለዚህ የበቃው ሰበብ እሱ ቢሆን። ومن وجد غير ذلك ጀነትን ያላገኘ መልካም ነገር ያላገኘ ደግሞ ራሱን እንጂ ማንንም አይውቀስ፣ እዛው ይዞት በመጣው ቁና ነው የተሰፈረለትና። ታዲያ የዱንያው ጀነት ከአኼራው ጀነት ጋር የተያያዘ ነው ብለናል። የልብ ሰላም የዱንያ ጀነት ነው ብለናል። መልካም ስራ ሰርቶ ትርፍ ንግግር ትቶ፣ ትርፍ ወሬ ትቶ፣ ትርፍ ምግብ ትቶ፣ ተውሂዱን አጥርቶ፣ ሌሎችንም أسباب انشراح الصدر የተባሉ ልቡን አጽድቶ፣ ከምቀኝነት ከኩራት ራሱን አጥርቶ ጀግና ሆኖ ወከዛ ለሰዎች በጎ ሆኖ ዚክር አብዝቶ ወደ አላህ መተወበትን አብዝቶ ዒልምን ቀርቶ ተምሮ ተግብሮ የልብ ኑርን ታድሎ የዱንያ ጀነትን ያገኘ ሰው አልሐምዱሊላህ ይበል። ተውሂድን ለቆ ልቡ ታውሮ ከዕልም ሸሽቶ ጨካኝ ሆኖ ለሰው በጎ መሆን ትቶ ፈሪ ሆኖ ከብዙ ኸይር ወደ ኋላ ብሎ ማይጠቅሙ ነገሮችን አብዝቶ መልካም ስነ ምግባርን ከራሱ አርቆ በመጥፎ ስነ ምግባር ታጭቆ መጨረሻ ላይ ደግሞ የተነገሩ መጥፎ መጥፎ ባህሪያትን ትርፍ የሆኑ አላስፈላጊ ነገሮችን መተው ትቶ የእነሱ ጥገኛ ምርኮኛ ሆኖ ኖሮ ልቡ የታወረበት ልቡ የተጣበበበት ሰው ራሱን እንጂ ማንንም አይውቀስ። انتهى كلام الإمام ابن القيم رحمنا الله وإياه برحمته الواسعة። የኢብኑል ቀይም ንግግር አበቃ። እኛንም እሳቸውንም በሰፊው ረሕመቱ አላህ ያካተን። قولوا آمين። وشملنا بلطفه العميم ሰፊ በሆነው ሁሉን በሚያዳርሰው ርህራሄው፣ እዝነቱ፣ ቸርነቱ ያካትተን እኛንም። وبه تم المقصود በዚህም የታሰበው አበቃ ተጠናቀቀ። نسأل الله أن يشرح صدورنا للهدى والعلم والإيمان والعمل الصالح إنه على كل شيء قدير። والحمد لله الواحد الصمد والصلاة والسلام على نبينا محمد። በዚህም የአስባቡ ሸርሕ ሱዱር ደርሳችን ያበቃል። በተማርነው የምንጠቀም አላህ ያድርገን። ጠቃሚ እውቀትን አላህ ይወፍቀን። በዱንያም በአኼራ ሰዓዳን፣ ሰላምን፣ መረጋጋትን፣ ነዒምን ከጻፈላቸው ከከተበላቸው ባሮቹ ያድርገን። إنه على كل شيء قدير وبالإجابة جدير። اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. ومتعنا اللهم بأسماعنا وأبصارنا وقواتنا أبدا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم لا تجعل فينا ولا معنا شقيا ولا محروما. اللهم لا تجعل فينا ولا معنا شقيا ولا محروما. اللهم اجعلنا جميعا من عبادك الصالحين. اللهم اجعلنا من عبادك السعداء في الدنيا والآخرة. آمين. والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.
بسم الله الرحمن الرحيم.
أفمن شرح الله صدره للإسلام فهو على نور من ربه، فويل للقاسية قلوبهم من ذكر الله، أولئك في ضلال مبين.